ባል ሰላም ነው? ባልሽ ከአንቺ ጋር ነው ያለው? ትዳር ሰላም ነው?
ሰላም።
ይቀየርላት ታሪኳ ይቀየር፣ ይፍረድልሽ።
አሜን።
በጣም የተጎዳች ሴት ምንሽ ናት? ብዙ ሚስጥር ታወራለች።
በጣም ብዙ።
የማይገባትን ነገር ነው የሆነባት። እግዚአብሔርን ማሳዘን መበደል አትፈልግም፣ ግን በቃ happen አደረገ። ከምትወደው ጌታ ጋር እንድትጣላ ሰው የማይገባትን ስም እንዲሰጣት ሰይጣን አቀነባበረና ቤቷን መታባት። በቃ ቤቷ ተመታ፣ ትዳር ፈረሰ። ግን እግዚአብሔር አሁን ይፈርዳል። ዛሬ እዚህ ቤት የመጣሽ እግዚአብሔር እንቅጯን እውነቱ እንዲህ
ከሐዋሳ የመጣሁት
አጨጨ ላይ እኔ አላቅም። እግዚአብሔር ዛሬ እዚህ church ካለ ሌላ መልእክት አይደለም መስማት የፈለግሽው፣ በትዳር case ላይ አውርታችሁ ተነጋግራችሁ ወይ መቀጠል ካለበት መቀጠል፣ መቁረጥ ካለበት መቁረጥ፣ ወይ ከእሱ ጋር መኖር ካለበት
እውነት እውነት። አዎ በቃ ኢየሱስ ጌታ ነው።
ዝርዝር የለኝም አሁን ብዙ ላወራ። ኢየሱስ አለ እዚህ ቤት። አጨብጭበ ለእሱ ክብር አለ። ኢየሱስ ኢየሱስ አለ። ቤትሽ እንዲፈርስ አትፈልጊም። መቀጠልም ትፈልግ፣ ያወለጋገደው መንፈስ አለ። እግዚአብሔር የማይፈልግ ከሆነ፣ እውነት የሚፈልግ ከሆነ ይናገር። ያለበለዚያ ይሄ ማህፀን ስንት ልጆች አመጣው?
ገና አንድ ያመጣ ያለው
ስላመጣው ነው ያለው።
አንድ።
አየህ ገና አምስት አለ ማለት ነው። ሰምታችኋል። ይሄ ማህፀን ስንት አመጣ ስላት፣ አየህ እግዚአብሔር ደግሞ አውቆ እኮ ነው። ምን ብላ እንድታወራ አደረጋት? ስድስት። አሁን የመጣው ስንት ነው? አምስት ይቀራል ማለት ነው። በአንቺና በትዳርሽ መካከል ጣልቃ የገቡትን ሰዎች እግዚአብሔር ይመታቸዋል። ስንት ጊዜ ሆነሽ ባልሽ ከአንቺ ከራቀ?
14 ዓመት።
14 ዓመት። አሁን ባል ልታገቢ ነው?
እግዚአብሔር ይፈቅድ።
እኔም እግዚአብሔር ሚስጥር አለ። አወርታችሁ ጨረሳችሁት። ካለ ገባለሁ ካለ አላውቅም።
አልገባም። አዎ፣ እውነት።
የ14 ዓመቱ ነው የምትገቢው ወይስ አሁን ያለውን ነው የምትገቢው?
እግዚአብሔር ያለኝን ነው። እግዚአብሔር ያለኝን ነው የምለው።
አንቺ እኮ አገልጋይ ነሽ።
አሜን።
ላይሽ ላይ ኪዳን አለ።
አሜን።
ስምሽን ለማጥፋት ነው ሰይጣን አቀነባብሮ ይሄን ሁሉ ያደረገ። እግዚአብሔር ግን በበቀል ይመጣልሻል።
አሜን።
14 ዓመት ትዳር አለ ባለቤትሽ?
ተፋቷል። አንድ ወር ሆኖታል። 13 ዓመት ኖሩ።
ተፋታ። አሁን ብቻውን ያለው አልተከናወነለትም፣ አልተሳካለትም።
አዎ። እውነት ነው።
አለመሞቱ እስካሁን ለብዙዎች ምን ሆኖ ነው እስካሁን በህይወት አለ?
እውነት እውነት ነው።
የሄደባቸው አካሄዶች በሙሉ ለሱም አሁን ላለበትም ህይወት ከባድ ነው።
እውነት ነው።
እነዚህን 14 ዓመት ልጅሽ ከአንቺ ጋር ናት?
አዎ፣ ወንድ ነው።
መጥቶ ጠይቆት ያውቃል?
የትላንት ቅዳሜ ሳምንት ነው።
መጥቶ ሄደ?
አዎ።
ቤት መጥቶ ምን አለሽ?
ይቅርታ ጠይቅ።
ምን አረግሽለት?
ይቅርታ አደረኩለት።
ገርም እኮ ነው በእናታችሁ። መጣ ከ14 ዓመት በኋላ ያገባት ተለያየ። አሁን ፈቶ ነው ቁጭ ብሏል። ግን መጥቶ ይቅርታ ጠየቃት። ምን አይነት ሰውዬ ነው ይሄ ሰውዬ? እሱ ጥሎሽ ሲሄድ መራራ ለቅሶ ነው ያለቀሽው።
በጣም።
እየፈለግሽው አምልጦሽ ነው የሄደው።
እውነት እውነት ነው።
የሚቀናለት መስሎት ቁንጅናውን ተማምኖ physical ኡን ተማምኖ ያለውን አንዳንድ ነገሮች ተማምኖ ሄደ።
እውነት አዎ።
የሚከናወንለት መሰለ፣ ኮበለለ። አልከናወንለት ብሎ ብዙ ነገሮች ተበለሻሽተው በሽተኛ ሆኖ በጤና ከቤትሽ የወጣ ባልሽ አሁን በሽተኛ።
እውነት። እውነት።
ጌታ ኢየሱስ ምስክር፣ እላዩ ላይ ደሙ ላይ ሰይጣን ያስቀመጠው መርገም አለ። ያን መርገም እግዚአብሔር ከአንቺ የተነሳ ዛሬ ይመታል።
አሜን።
አሁን ለሰው ስታወሪ እኔ እሱን አይኑን ማየት
ከ14 ዓመት በኋላ ከእሱ ጋር መኖር አልችልም፣ ብዙ አመት ሆኖናል ብላለች። እና እግዚአብሔር እንዲናገር ነው የምፈልገው ዛሬ ብላ ነው የመጣችው።
አይኑን ደግሞ አይኑን ማየት አልፈልግም ብላ ደግሞ ይቅርታ አድርጌለታል። ይሄ ራሱ ታምር እኮ ነው። አሁን እግዚአብሔር መጥቶ ልጄ ሆይ በቃ እኔ ምሕረትም እኔም አድርጌለታለሁ አንቺ እንዳደረግሽው በቃ እሱም ይፈልግሻል አብረን እንኑር ቢልሽ አንቺ ምንድን ነው?
እግዚአብሔር የሚለኝን አደርጋለሁ። ከሀሳቡ መውጣት አልችልም።
ይህ ሰው እኮ አሁን ላይ በጣም ነው የሚያስ አንቺ እርዳታ ነው የሚያስፈልገው።
እውነት ነው። እየጠየቀኝ
ምን እያለሽ እየጠየቃት ባጭባጭ አታርግ አንተ። እግዚአብሔር ሚስጥር እያወራ ነው። ይፈልጋታል። ያለ እሱ እርዳታ ባጭ በጫ ተው ብያለሁ። አንተ ሰው ተው ተው። በዚህ ጭብጨባችሁ የእናንተ ነገር ታልፎ ይሰጥ። ያለ እሱ እርዳታ አሁን ከዚህ በኋላ ይሄ ሰውዬ ተስፋ የለም። በእውነት ነው የምነግርህ። ስለዚህ አሁን እሷ በቃ መኖር እንደማይችል አውቋል። እጅ ሰጥቷል። ያሳለፋቸውን ህይወቶች ሁሉ እየተቆጨ ነው ያለው። ደግሞ አንቺን ለመበቀል ነው ትዳራችሁ መካከል ጣልቃ ገብታ ባልሽን የነጠቀ። የእውነት በእግዚአብሔር ፊት ነው የቆመው። ካልተተዋወቅን ጌታ ካወራ ይሄ ሰው ያንቺ እርዳታ ይሰራል። በእውነት ያንቺ ያለ አንቺ ከዚህ በኋላ አሁን ቢሞት አታዝኝም?
ያሳዝናል።
ምን ብሎ
ማለት በቃ ዝውውር እዛ አልጨረሰም እና እኔ ያለሁበት ቦታ ደግሞ ክልል ላይ ስለሆነ ሰዎቹን ታውቂያለሽ፣ እነሱን አናግሪና ዝውውር እንዲጨርሱልኝ አድርጊ።
ከዛ ወደ አንቺ ልምጣ።
አዎ ፈቃደኛ ከሆንሽ ብትመጪ ደስ ማለት መምጣት ነው እሱ እኔ ጋር መምጣት።
መካስ ቁስልን ያውቅበታል። የብቸኝነት የሞት ቀናቶችን የማይነጉ የሚመስሉ ሌሊቶችን ያነጋችበትን የተዋረደች ገና ቀና ምትል ያልመሰላትን እነዚያን ቀናቶች እግዚአብሔር ማስረሳት ያውቅበታል።
አሜን።
እውነት ይሄ ትዳር የማገለግለው የቀባኝ እግዚአብሔር ምስክር ሲሰራ ማለት እግዚአብሔር ለአንዴና ለመጨረሻ የሚበቀላቸው ጠላቶች አሉ።
አሜን።
የእውነት በጌታ ፊት ነው የቆምኩት። ስለዚህ እግዚአብሔር እንደዚህ እያለ ትቀጥያለሽ።
አሜን።
9 ዓመት ከውጭ ሀገር እሺ ወይ እዚህ ቤት የትዳር case ታውቃላችሁ እንግዲህ ብዙዎቻችሁ YouTube ላይ ገብታችሁ እግዚአብሔር የሚሰራውን ስራ 14 ዓመት ለእግዚአብሔር ምንም ነው። የእግዚአብሔርን አንድ ቀን አልኖረችበት። አንድ ቀን እንደ 1000 ዓመት። እነዚህ 14 ዓመታቶች pain አላቸው ወይ? አላቸው። ስድብ አላቸው? አላቸው። ውርደት አላቸው? አላቸው። ስም አላቸው? አላቸው። ደግሞ በጣም አልቀናለትም። በእውነት ነው። አሁን ስለሚፈራት ነው ሰጥ ያለው እንጂ ዛሬ ተነስተና ብትይው ስራውም ጥንቅር ብሎ ይቀር ብሎ ነው ሮጦ ቤትሽ የሚመጣው።
አዎ።
አዎ ይመጣል። በጣም አዎ
አሁን የእሷን ፍቃድ ነው የሚጠብቀው። በቃ ምንም አላተረፈም፣ ባዶ ሆኗል።
አዎ ምንም ነገር
ይሄ ሰው በሕይወት እንዲኖር አንዳንድ ጊዜ እኮ ኢየሱስ አንዳንድ ጊዜ አይደለም ኢየሱስ መስዋዕት ከፍሎ ነው እኛም በሕይወት ያኖረን።
በጣም
እሷ አሁን ለቀጣይ ህይወቷ የልጅነት ባሏ
እውነት ነው። አዎ የልጅነት ባሏ ነው።
በጣም የምትወደው ባሏ ሳትፈልግ ነው ትቷት ሄደው።
አዎ አዎ
ጌታ ግን እንደዚህ እያለኝ ነው፣ እቀጥለዋለሁ።
አሜን።
ከዚህ በኋላ መንታ ልጅ ነው የምትወልደው።
አሜን።
እያለች ነበር።
ምን
መንታ ነው የምወልደው እያለች ነበር።
አጨብጭባ ምልክት ይሁን። ባጭ ባጭ አታርግ አንተ።
ማታ ራሱ ያወራ ነበረ እና እሷ ሌላ ትዳር ምናምን ስል እኔ ውስጤ ግን ደስ አላለም።
ሌላ ልጅ
ማለት ያወራች ነበረ ስል አሁን መንታ ስል መንታ ራሱ ሁለት ወልዳለ፣ ሁለት ሁለት ነው መንታ።
መቼ?
ማታ ነው ያወራች።
ትላንት ማታ እኔ ነበር እኮ ትላንት ለዛሬ ጠዋት፣ ቅዳሜ ማታ ለእሑድ ጠዋት እኔ እናንተ መካከል ነበር።
ሌሊት። አይ አይ አልነበረም።
ተንፍሽ በደንብ።
መጨረሻ ሰዓት ስለነበረ ጌታ ሆይ ከሐዋሳ ስለመጣች እግዚአብሔር እንድናገር ራሱ ውስጤ የራስና የእሷ ነገር ትቼ እሷ sister ናት
እሷ sister ናት።
እና ጌታ ሆይ ፊት ለፊት ስለተቀመጠች ብቻ አይደለም እግዚአብሔር የሚያዩ በሁሉ ቦታ በአንድ ጊዜ ስለሚገኝ እግዚአብሔር እንድና አዎ እኔ የራሴ
እኛንንም አታሳፍረን። አጨጨረ እንግዲህ አየህ የምን እንዲህ ዙሪያ እንደ ተሳቢ መኪና ምን እንዲህ ያዞርሃል። እኛንም እንዳታሳፍር ተናገር። አሁን ለዚች እህቴ ባይናገር ጌታ ሰዓቱ ሄዷል ብዬ እኔ jump ባደርግ ኃጢአት አይሆንም። ባሏ ይመለሳል። አለው ስልክ
እየደወለልኝ ነበር እዚህ ቁጭ ብዬ።
አሁን እየደወለ ነበር።
አዎ
Please በእናትሽ ደውይለት፣ please please። ይሄ 14 ዓመት የቤተሰብ እንቆቅልሽ ይፈታ። ቀኑ አሁን ነው። አጨብጭባችሁ ለጌታ ክብር ስጥ። ባጭ ባጭ አታርግ፣ ያንተም ነገር ይፈታልሃል። እስቲ ደውይለት በምታውቂው ቋንቋ። አሁን አንቺ እዚህ እያለች ደውለልሽ
ይቅርታ ሊጠይቅ ሐዋሳ መጥቶ
አባትሽ ምን ሊላቸው ይሄ ሰውዬ መስመር ሁሉ ዘርግቶ የለ አባትየውን ዋናውን አዋሳ ይቅርታ ሊጠይቅ መጥቷል እያለች የእሱ ንግግር ሁሉ ቤተሰቡ አእምሮ ውስጥ ሞገስ ያገኝ።
ይቅርታ ሊጠይቅ።
ምን ነው አሜን በል።
አሜን።
ዛሬ ነው ይቅርታ የሚጠይቃቸው። እሱ እናንተ ቤት ይቅርታ father ን ሊል ሲመጣ አንቺ ደግሞ ቆይ እግዚአብሔርን ፈቃድ ላረጋግጥ ብለሽ አዲስ አበባ መጣሽ። አልቋል በሏት፣ ጨምሩላት።
አሜን።
ሌላ ባል በሉ ሲ ብትፈልጊ ዘመን ያልቃል እንጂ የመጀመሪያ የልጅነትሽ ባል እሱ ወደ አንቺ ምርኮ ሆኖ ከ14 ዓመት በኋላ መጥቶልሻል። አጨብጭባችሁ ለጌታ። አንተ እስካሁን ያላነሳ ጦሳ ሰሮኝ ነው ግዶ ተነብዩ አስናቀቸው geetettees. Taani Addis Ababappe Giyoon church geetettiyaagan ነብዩ አስናቀቸው አስናራ አገለገልያሩ ምናልባት የዩቲዩብያን erikko hagan agalagalishin Xoossay intebaa oottanaayyo haasayiro gishshawu ne yiillotara simmaychchoppikki guutto takkashshi ta ishawu ayshi xeella ቆይ እተረጉምልሃለሁ ገና ታጨበጭባለህ። ቆይ siya ta ishawu baychchoppa baychchoppa makiina giddokka gelaychchoppa eqqara taani ha'i Xoossay 14 layttaa taarikiya neegaakka ne layttaagaakka xalahay nena kawushshanawu ehiiro ehuwa Xoossay bonchchuwawu laammanawu koyiyo gishshawu ha'i intte guddaya giddon Xoossay xalqqaa gelara ubbaakka maaraa maaraa oottana giiro gishshawu baychchoppa yiillotoppa. A Xoossaa sunttan sinttan diyo gishshawu silkkiya denttabookko yiillotoppa ishi. Ta ነብዩ አስናቀቸው ne simmara Hawaasa uttaaga Wolaytti booppa Sooddo baychchoppa galatays tankka guuttiyo takka simma dawalana neeyyo tankka nena yeddikke anjjetta. አጨብጭባችሁ ለጌታ። አይሄድም። ሂድ ብትይው አሁን ብትሰድቢው ራሱ አይሄድም። ጌታ ደነገጠ።
እውነት ነው።
በቃ አሁን ቁጭ ብሎ አሁን አስሬ ሳይደውልልሽ አይቀርም፣ ግን እንደወጣሽ ደውይለት።
እሺ።
እግዚአብሔር ምን እንዳልኩ ታውቃለሽ? የ14 እቺ ብቻ ልናገር። ለ14 ዓመት አንተንና ዘመንህን ሊያዋርድ የወጣውን መንፈስ እግዚአብሔር ሊመታ ተነስቷል። አይደል ያልኩት? ከውሻ ነው ሸዋ ነው አይደል ያልኩት? በቃ ያው አሉ እዚህ እንግዲህ እንዳልዋሻው እርግጠኛ የሆኑ። እኔን ግን ጌታ ይባርከኝ። እግዚአብሔር እንደዚህ እያለኝ ነው፣ በካሳ ወደ አንቺ እመጣለሁ።
አሜን።
አሁን እያለሽበት ስራ ቦታ ላይ ብዙ ተግዳሮት አለብሽ።
በጣም።
ይቀኑብሻል።
እውነት።
አሁን ያለሽበት በጣም ብዙ ወረቀቶች፣ ይሄ ምንድን ነው የሚባልበት?
ፋይናንስ ላይ።
ፋይናንስ ደግሞ ሌቦች ይበዙበት።
እውነት ነው። በጣም በጣም።
በእግር መጣክ እግር ነው የሚራመደው፣ እጅ ላይ መጣ እኮ የሚሉት መብላት ልማድ የሆነባቸው ግን ጥቂቶች አሉ እግዚአብሔርን የሚፈሩ እዛች አካባቢ። እግዚአብሔር የዚህን መስሪያ ቤት ታሪክ አይቀይርም እያሉ የሚያወሩ እና የሆነ ተገናኝ 10 እንኳን አትሞሉም።
ይቀይር። እውነት። በጣም። በጣም አንቺ ጋር ራሱ እንድመጣ ያደረገችኝ ጻፊ ናት፣ እሷ ናት። አይታ አዎ፣ አገልግሎትሽን አይታ ነው።
የምን ጻፊ? የፋይናንሷ ጻፊ። ንገሪያት ለእሷ። ንገሪያት።
እሺ።
በላተኞች በቅርብ ጊዜ ስፍራ ይለቃሉ።
አሜን።
ምን አሜን ብትለኝ እግዚአብሔር ምስክር በረከትን ከልክሎ እርግማኑ ሲያስቀመጠ መንፈስ ዛሬ ይመታል።
አሜን።
ያየኸው ይሰጠሃል። ስለዚህ ስለ ጥቂቶቹ ሲል እግዚአብሔር በፍርድ እዛ መስሪያ ቤት ውስጥ ይገለጣል።
አሜን።
የሚያለቅሱ አሉ፣ ፍትህ ያጡ አሉ።
እውነት። እውነት
የሚሰራው ነገር ልክ እንዳይደለ የዚያ መስሪያ ቤት ነገሩ እንዲቀየር እግዚአብሔር ፊት ለእግዚአብሔር የሚናገሩ 10 ማይሞሉ ግን ጥቂቶች አሉ።
እውነት ነው። በጣም።
ስለ ጥቂቶች ሲል እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ ይያዛሉ።
አሜን።
ስለዚህ ባልሽን ይዘሽ ትመጫለሽ።
አዎ።
አሁን ሐዋሳ ነው የሚጠብቅሽ።
እውነት ነው።
አትሄድ ብየዋለሁ። ኧረ እኔ አልሄድም፣ መኪናው እየሄደ እኔ ቆሜ እጠብቃለሁ። በረከት ቆሞ ይጠብቅ። አጣመ በላይ በጌታ ትላንትና ሲሹለከለክ ሲያመልጥ ሲያስለቅስ የነበረ በረከት አሁን ፊት ለፊት ቆሞ ይጠብቅ። ተገናኝተ ወደ ቤት ማስገባት ይሁን። ኧረ አማኝ ካለ አሜን ይበለኝ። እግዚአብሔር እንደዚህ አለኝ፣ እባርክሻለሁ፣ የስፍራ ለውጥ አመጣልሻለሁ።
አሜን።
የማገለግለው የቀባኝ ጌታ ኢየሱስ ምስክር፣ ታሪክሽ ቀጣይ ዘመን ላይ አዲስ ሆነዋል።
አሜን። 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 አሜን።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ ይሄ ባልሽ ምርኮ ሆኖ ወደ አንቺ ሲመጣ በማህፀንሽ መንታ ልጆች፣ አስገራሚ መንታ ልጆች፣ ይሄ በህይወቷ ላይ ተፈጸመ።
አሜን። አሜን። አሜን።
ጌታን እንደዚህ እያልሽ ነው፣ ላገልግልክ፣ አገልግዬ ዘመንህን ይለቅ እያልሽ ከእግዚአብሔር ጋር ለመግባት የምትፈልጊባቸው ኪዳኖች አሉ። ጌታ እንደዚህ አለኝ፣ ከዚህ በኋላ አለኝ ልጄ በአንቺ ዘመን፣ በአንቺ ህይወት፣ በአንቺ ታሪክ ላይ እኔ እግዚአብሔር እንደሆንኩ ራሴን እገልጥ ዘንድ ሰዓቱ ደርሷል።
እውነት ነው። አሜን። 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 አሜን።
ተፈጸመ። ነግሬሻለሁ።
ለማጸለይ እንደመጣሽ ባልሽን ይዘሽ የትም አይሄድም። ደግሞ ባልሽ እና ብትይው አሁን ጌታ ስራውን ትቶ የምን ዝውውር ዝውውሩ እዛ ራሱ ይዘዋወር ና ብትላ ብላ ፈቃድ ብትሰጠው ማለት ነው። ዝውውሩ እዛው ራሱ ተዘዋውሮ ይምጣ እኔ ጋ ብሎ ሮጦ ነው ቤቷ የሚገባው። አሁን የእሷ ልክ ሜዳ ላይ ያለ ተጫዋች የዳኛውን ፊሽካ እንደሚጠብቅ ማለት እቺ ሴት እሷ ማለት ባሏ የእሷ ና የሚለውን ብቻ ነው።
እውነት እውነት።
ዝውውሩ ቁም ነገሩ አይደለም።
አዎ።
አሁን እሷ እዩ ምን ትይዋለሽ? በጌታ አሁን ከዚህ ጸሎት በኋላ ንገሪኝ እስኪ።
ና።
እ?
ና።
ይጣበቅብሽ። አጨብጭበና አጨብጭበና ጌታ ክብር ቃል እያስገባኋት እኮ ባጭ ባጭ አታርግ አንተ። ልክ ፊሽካው ሲነፋ እዚያም እዚህም ያሉ ተጫዋቾች መሀል ላይ እንደሚጫወት እሱ አሁን የእሷን ና ዝውውር ስራው አይደለም፣ ስራ ቁም ነገሩም አይደለም። ና የሚለውን ቢሰማ ጠቅልሎ ተጠቃሎ ሊመጣ ደጅ ላይ ቆሟል። አሁን የእሷን እየጠበቀ ነው። አሁን እሷ ከዚህ ጸሎት በኋላ ምን እንደምትለው፣ እናንተም ቤት እንደዚህ አይነት ድምፅ ሰምቶ አልመጣ ያለ ነገር ዘልቆ ይምጣ። ይሄ በላያችሁ ላይ ተፈጸመ። ሞገስ እግዚአብሔር ይባርካችሁ፣ ዘራችሁ ይባረክ። ስንት ልጆች ወለድሽ? ምንድን ነው ታዲያ አለ ባል?
አዎ አለ።
አብሮሽ ነው ያለው?
አዎ።
ስለዚህ ልጅ የት አለ?
ነበረ የለም።
እ? ጭንገፋ።
ቀኑ ከደረሰ በኋላ
የሞተው ሞት ይመታ።
ይመታ።
እናንተ ዘር ውስጥ እናታችሁ ዘር ላይ ሲራገም የሚደርስ መንፈስ አለ። የእናታችሁ ዘር ይፈራል።
የቤተሰብ መርገም በጣም አስቸግሮ ነው።
በተለይ እናቷ ማለት ይሄ ዘር ላይ ሲናገሩ የሚሆን ነገር አለ። ስለዚህ አንደበት ይጠንቀቅ የሚባል ብሔረሰብ ውስጥ ነው።
እውነት ነው።
ቃንጊ ኮጋከስ የሚባልበት ቃንጎ እ ቃንጎ ሾኤቶ
እውነት ነው።
Mother ታወራለች። እሱ እኔ ከረገምኩ ይደርሳል ማለት በዛሬ ውስጥ አለ።
ምን እያለች? ማን ያለው?
Mother።
Father ነው mother?
አይ እናት።
እ?
እናት።
አሁን ጌታ ያለው ምንድን ነው? ተሰበረ።
አሜን።
ስለዚህ አባት እያለ እናት እያለ መንፈሱ የሚሰጠው ማን ላይ ነው? እናትየው ላይ ነው። የእናቷ ዘር ውስጥ ከተናገሩ ይሆናል። አሁን ያለው ሰምታችኋል። የእኛ ዘር ውስጥ እኛ ከተናገርን አይደል የምትለው ማን father ነው የሚለው?
አይ mother ናት።
እግዚአብሔር ግን እንደዚህ አለ፣ ይሄ እርግማን ዛሬ ሰብሬያለሁ። በቅርብ ቀን ታረግዛለች፣ ትወልዳለች፣ አቅፋ ጊዮን church ትመጣለች።
አሜን። አሜን።
Jesus name። አጨብጭባችሁ ለጌታ ክብር ስጡ።